አራተኛው ችግራችን ፍትህና አስተዳደራዊ መጓደል፣ በአካባቢያችንን ፍትህና አስተዳደራዊ ጉድለት። ይህ የሚያንጸባርቀው ጓድ ፕሬዚዳንት መደብ ትግል ውስጥ እየተፈተነና ያለፍን ሰዎች ነን። አይቶ ያልቀመሰ ሊሰማው አይችለውም። በውንብድና ውስጥ ያሉ አሉ፣ of course አሉ። እኛም ራሳችንን እንዋጋቸዋለን። እጁን ከሰጠ ከተያዘ፣ በጥርጣሬ ደግሞ እዚህ ውስጥ ካሉ ከተያዙ፣ ማስረጃ ከተገኘባቸው ፍርድ መስጠት ያለ ነው። በህግ ነው። 5 ዓመት ሙሉ ያለ ፍርድ ጉድጓድ ውስጥ አሉ። አሁን መጡ ወህኒ ቤት ከርቸሌ ፍርድ ለምን አይሰጥም? ይሄ የፍትህ መጓደል አይደለም እንዴ? ሰብአዊ ስራዎች ያጡ ሀገሮች አንዱ ኢትዮጵያ ነው ብሎ በተለያዩ ዜና ማሰራጫ ጣቢያዎች እኮ የሚወራ በእርሶ አመራር ላይ እንዲህ ጫና ያደረጉ የሚመስል እኮ እንዲህ አይነት አሰራሮች እኛ ስናድር ከስር ከስር እያየለ የእርሱ ስም ነው የሚነሳ መጨረሻ ላይ አሉ። አሁን ፍርድ መስጠት አይገባም። ጥፋተኛው ነው ማስረጃ ይታቀፉበት። ጓድ ፕሬዚዳንት ይመሰለኛል፣ ይሄ ዲሞክራሲያዊ ውይይት ይመስለኛል። አንድ በጣም ሌላም መጠቆም የሚፈልገው ጉዳይ አለ። ጓድ ሜጀር ጀነራል ዘለቀ እዚህ አዳራሽ ውስጥ ስብሰባ ሰጥቶን እርስዎ ከሰጡት የተለየ አይነት ዲሞክራሲያዊ ስብሰባ እየሰፈነበት አይደለም። ትክክለኛ ዲሞክራሲ የሰፈነበት ስብሰባ ነበረ። የተናገሩ አሁን ጓድ ጀነራል ቢያዩ የለም። ያልታወቀ እስር ቤት ነው አሉ ተናግሮ በእሳቸው ፊት። እና በዚህ ሁኔታ ነው ችግር በፍትህ በኩል የተጓደለ ችግሮች አሉ። ይሄ እያየለ ሲሄድም ፍርድ ይሰጠን። አንድ ሰው በሚያጠፋበት ጊዜ ፍርዱ እንደ አሰጣጡ ፍርዱን መስጠት ይገባዋል። እና በአጠቃላይ የስደተኞች ጉዳይ ቢመለከት ድግግሞሽ ስለማያስፈልግ ባለፈው አልቋል። ችግርም በጣም ያየለ ችግር የኛ ችግር ነው። እዚህ የተከሰተ ችግር ነው። ከውጭ የመጣ ችግር አይደለም። ስደተኞቹም አይደሉም፣ እንፈርድባቸዋለን እንጂ ስደተኞች ችግር ነው ብለን አይደሉም። እኛ የጎታጎትነው ችግር ነው። ከቅድሙ አገላለጽ እርስ በራሳችን አንድነታችን አለማቀናጀት የተነሳ አንደኛው አንደኛው ለማጥቃት የተደረገ ዘዴ ነው። በጣም የሚያዘጋነን ጉዳይ ነበረ። ሕፃን ልጅ እንዲያቀፋ በጥይትና በእሳት ተጋይታ የተገኘ ፎቶ አለ። ምንም በቃ ገዳም የገባ አሮጊት ተወስዶ በግብረ ስጋ ግንኙነት እዛ ታስሮ እስር ቤት ሞተች። ተፈራረቁበት። ወንድ ተይዞ ሚስቱን እዚህ ግብረ ስጋ ግንኙነት እየተካሄደ ታስሮ እያየ ባይኑ አልቋል። አለቆቻችን ምን እርምጃ ወሰዱ? መውሰድ የለባቸውም። ቢገናኙ በዛ ሰዓትና ወቅት ከዚህ ከዶክተር ጆን ተወካዮች ቢገናኙ ያንን መብት ወዲያውኑ ሊያጠፉ አይችሉም። ንጉሴ ፋንታ ነው የመጣው ከወለጋ ችግሮቻችን እያዩልን በሀገራችን እንዲህ አይነት ሰቀቀን ኑሮ ሲፈጸም ምን ይሰማናል? እጅግ በጣም ደስ ማለት ሕሊናችንን እንደው ያውቀውሰናል። ጥረታችንን በመንግስታችን ስለምናመን መንግስታችንን ይጨርስልናል ብለን ነው። እንዲህ አይነት ኢሰብአዊ ድርጊት ሲፈጽም ዝም አልለውም። በኢትዮጵያዊነት እንዲህ አይነት አትንኩኝ ባይነት እኮ ተፋልሷል። አሁን ታዲያ እንግዶቻችን ናቸው። መንግስቱን የእኛ መንግስት እርምጃ ይውሰድበት ብለን ዝም አሉ። እርስዎ ቃል ገብቶልናል። በዛም አሁንም እጅግ በጣም አመሰግኖታል። መልስ ተሰጦኛል። ቅድም ነገሩ ብቻ ለማስታወስ ነው እንጂ እኛ ችግሮች ይህን ናቸው።
እነዚህ ስደተኞች መልሶ መላልሶ ሁሉም ይናገራል። ስደተኞቹም ማን ነው የሚቆጣጠራቸው? መንግስቱ ኃይለማርያም ወይስ እናንተ?
እንዴ
የኢትዮጵያ ሰራተኞች ፓርቲ ፕሮግራም በማንኛውም የፖለቲካ ማሰልጠኛ ኢንስቲትዩት ውስጥ በአፍሪካ የመጀመሪያው ፕሮግራም፣ ፍጹም የሆነ ሳይንሳዊ ፕሮግራም፣ ምናልባትም በጥቁሩ ዓለም አብዮት ስር ሰዶ ያፈራ እንደሆነ ኢትዮጵያ የዚህ መለኪያ ናት ተብሎ እንዳልተባለ ሁሉ ከሞስኮ ነው። እነኚህ ኮንሰርቫቲቮች፣ የማይለወጡ ኋላቀሮች፣ የባራክ ሶሻሊዝም የሚያካሄዱ ሰዎች እየተባለ ሲያበቃ የፕሮፓጋንዳ መድፍና ናዳ ይወርድብን የነበረው። በተረፈ ግን ማኩረፉ፣ መኮራረፉ፣ መራራቁ ምን ምን ማለቱ በእውነቱ አሁንም እንደተባለው የንቃት ጉዳይ ካልሆነ በስተቀረ አንዳችሁም ከኃላፊነት የምታመልጡ ሰዎች ያላችሁ አይመስለኝም።
ስብሰባችንን